ልጆች፣ የከተማችን እንዲሁም የክፍለ ከተማችን ነዋሪዎች፣ የፈጣሪ ፈቃድ ሆኖ ይህ የአሮጌው ዓመት አልፈን ወደ አዲሱ ዓመት በሰላም ተሸጋግረናል። እንኳን አደረሳችሁ፣ እንኳን አደረሰን። ባለፈው ዓመት 2016 ዓ.ም ከህዝባችን ጋር በመሆን በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ዘርፎች በከተማና በክፍለ ከተማ ደረጃ የህዝቡን ፍላጎት መሰረት በማድረግ ያቀድናቸውን ስራዎች ለማሳካት ስንጥር ከርመናል። አመርቂ ውጤትም ማስመዝገብ ችለናል። በዚህም በፓርቲያችን እሳቤ መሰረት ሰው ተኮር ስራዎች ላይ ትኩረት በማድረግ የአቅመ ደካሞችና የሀገር ባለውለታ ዜጎች ተጠቃሚ ያደረጉ የሚያስመሰግኑ ስራዎችን መስራት ችለናል። በኢኮኖሚ ዘርፍም በተለይም በስራ እድል ፈጠራ ምርትና ምርታማነትን ለማሳደግ፣ የህብረተሰቡ ኑሮ ጫና ለማቃለል፣ የእሁድ ገበያዎችን፣ የሸማቾች ማህበራትን ለማጠናከር፣ በመሰረተ ልማት ዝርጋታ የህዝቡ ጥያቄን መሰረት በማድረግ ለዘመናት የነበሩ የመልካም አስተዳደር ጥያቄዎችን ለመፍታት በርካታ ስራዎችን ስንሰራ ቆይተናል። የአካባቢያችንን ሰላም ጸጥታ በማስከበርም አንጻር ህብረተሰቡ የሰላም ባለቤት በማድረግ አካባቢያቸውን በንቃት እንዲጠብቅ በማድረግ ለኑሮ ምቹ ከስጋት ነፃ የሆነች ከተማ እውን ከማድረግ አንጻርም ድርሻችንን ተወጥተናል። በማህበራዊ ዘርፍ የትምህርት ጥራት ተደራሽነት፣ የጤና አገልግሎት አሰጣጥና የተቋማትን ደረጃ ለማሻሻል በርካታ ስራዎችም ተሰርተዋል። ይህ ሁሉ ሲሰራ በርካታ ድክመቶችና ፈተናዎች እንደነበሩ የማይካድ ሀቅ ነው። ለአብነትም የአገልግሎት አሰጣጣችን የነዋሪውን ፍላጎት ዘመኑ የሚፈልገውን ደረጃውን የጠበቀ አለመሆን፣ ጉቦኝነት እና ሌሎች ብልሹ አሰራሮችም እንዲሁም የኑሮ ውድነቱ ጫና ሲፈትኑን ቆይተዋል። ሆኖም እነዚህ ፈተናዎች በየደረጃው እየገመገምን በደረስንበት ለማስቆምና እርምጃም ለመውሰድ ከፍተኛ ጥረት አድርገናል። በአዲሱ ዓመትም ጥንካሬዎችን በማስቀጠል እነዚህ ክፍተቶችን ደግሞ በመድፈን የከተማችን ነዋሪዎች የስልጣኔውን ደረጃ የሚመጥን ቀልጣፋ፣ ዘመናዊና ከብልሹ አሰራር ነጻ ያወጣ አገልግሎት ለመስጠት በኃላፊነት የምንሰራ መሆኑን በመግለጽ እወዳለሁ። ይህ እውን የሚሆነው የክፍለ ከተማችን ነዋሪዎች ሙሉ ድጋፍ ሲታከል በመሆኑ ነዋሪዎቻችን በሁሉም ዘርፍ ከጎናችን እንዲሰለፉ ጥሪ እያስተላለፍኩ መጪው 2017 ዓ.ም አዲስ ዓመት የሰላም፣ የጤና፣ የፍቅርና የብልጽግና እንዲሆንላችሁ ከልብ እመኛለሁ። መልካም አዲስ ዓመት።